እያስፈራሩኝ ስለሆነ ነው።
ማነው የሚያስፈራራሽ?
ጉድ! ሰው ሁሉ ምን እየሆነ ነው? ጭራሽ እየደወላችሁ ማስፈራራት ጀመራችሁ። በጣም ያሳፍራል። እኔ እንደሰማው ከሆነ እንግዲህ እየተደወለ ሰው የሚያስፈራራት በተለያየ ስልክ ስለሆነ ወደ ፖሊስ ሪፖርት እንደሄዱ ሰምቻለሁ ማለት ነው። Comment ላይም ብዙዎቻችሁ ትላንትና ጽፋችሁልኛል። Already ለፖሊስ ማመልከት አለባት ብላችሁ ስለነበረ ስልኩ ማን እንደሆነ ይታወቃል። ቴሌ ሄዶ ይፈተሻል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የሀና ማሩ ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም። ለዚህ ቤት አዲስ የሆናችሁ like፣ share እንዲሁም subscribe በማድረግ ወደዚህ ቤት ተቀላቀሉ እያልኩኝ እንግዲህ ሀይሚ በጣም ስጋት ላይ ነው ያለችው፣ ፍራቻ ላይ ነው ያለችው። ትላንት እንዳያችሁት ማለት ነው። የሚያስፈራሯት ደግሞ በተለያየ ስልክ እየደወሉ ከብሩክ ወይም ከቡራ ራቂ ነው የሚሏት ማለት ነው። እኔ በጣም ነው ግራ የገባኝ፣ እንዴት እንደሆነ ባይገባኝም ለምንድን ነው እየደወላችሁ የምታስፈራሯት? ለምን እየደወላችሁ ታስፈራሯት አላችሁ? እሷ እኔ እንደሰማሁት ከሆነ ወደ ሕግ አካል ሄዳ ሪፖርት እንዳደረገች ሰምቻለሁ ማለት ነው። ውስጥ አዋቂ ሲያወራ የሰማሁትኝን ነው ማለት ነው። Even ማን እንደደወለ የየት ሀገር ስልክ እንደሆነ ምናምን ያው እንግዲህ ቴሌ ላይ check ይደረጋል የማን ስልክ እንደሆነ ማለት ነው። እንግዲህ እሷ እንዳወራችሁ ከሆነ group ላይ የሀይሚ አድናቂዎችን እንዳወራችሁ ከሆነ ያው አብዛኛውን ጊዜ የሚደወለው ኢትዮጵያና ውጭ ባሉ ስልኮች ነው ተብሏል። ያው ስለ ስልክ ቁጥሩ ብዙ ማወቅ አይጠበቅም፣ ግን የአንድ የተደወለበትን ስልክ ቴሌ ውስጥ ገብቶ check ማድረግ ነው እንግዲህ። ስለዚህ ያው ቴሌ ሄዳ check እንዳረገች እንዲሁም ደግሞ ለሚደርስባት ነገር ሁሉ ወደ ፖሊስ ሪፖርት አርጊ በተባለችው መሰረት እንዳደረገች ነው። ስጋት አይግባችሁ፣ አትጨነቁ ውዶችዬ፣ ምንም አትሆንም። ያው አዲስ አበባ ላይ ታውቃላችሁ ብዙም እንደዚህ ህግ አለ። በቃ ያው አዲስ አበባ ላይ ሄዳ ሪፖርት ማድረግ ነው እንግዲህ። አለበዛ ነገሩ እየከፋ እየከረረ የሚመጣ ከሆነ ደግሞ ወይም ወደ ሀገራቸው መሄድ ነው እንግዲህ። ወደ አዲስ አበባ ወደ ቡታጀራ ቢሄዱ ይሻላል። በጣም የከበደ ነገር ካለ ማለት ነው። አልፎ ደግሞ እህቶች ተው፣ የሰውን ባል አትመኙ፣ ነውር ነው እንዲህ በጣም ነውር ነው። ሁለቱ በጣም ነው የሚዋደዱት፣ ግን የሆነ ያልሞላላቸው ነገር ያለ ይመስለኛል እኔ ሳስበው። አሁን ብሩክ የራሱ ማድረግ ይፈልጋል፣ ሀይሚን ግን የሆነ ጨክኖ ለመግባት የፈራው ነገር ይኖራል። በእርግጠኝነት ታውቃላችሁ ኑሮ ውድ ነው፣ እሷም ተማሪ ናት፣ ቤተሰቡን ማወቅ አለበት። ይሄ ሁሉ ነገር በእርግጥ ይከብዳል። እነሱ ደግሞ ስደት ላይ ናቸው ታውቃላችሁ። ከቡታጅራ ወደ አዲስ አበባ ነው የተሰደዱት እና በጣም ከባድ ነው እና ለዛ ይመስለኛል እንጂ ብሩኬ ራሱ የፍቅር ጥያቄውን ላለማቅረብ ፈልጎ ምናምን አይመስለኝም። ምክንያቱም ቡርኬ በጣም እንደሚወዳት አይኑ ላይ ይታያል። ሀይሚ ደግሞ ከሱ በላይ እንደምትወደው ታስታውቃለች። በጣም ነው የምትወደው፣ ግን ሴትነቷ ይዟት ለሱ ጥያቄ ቡርኬ እኔ እኮ በጣም ነው የምወድክ፣ በጣም ነው የማፈቅርክ እና በቃ እንጋባ ምናምን የሚለውን ነገር ለእሷ ትንሽ ብሎ ቃላት ማውጣቱ የከበዳት ይመስለኛል። እና እኔ እውነት በጣም ነው ግራ ግብት ያለኝ እና እየደወላችሁ ሰውን የሰውን ያያችሁትን ባል አምጡ ስጡኝ እንዴ! ኧረ ነውር ነው። አድንቁ፣ ውደዷቸው፣ like አርጓቸው፣ comment አርጓቸው። ከዛ አልፋችሁ ተርፋችሁ ብሩክ የኔ ነው፣ አንዷ በባለፈው አብርሽ የኔ ነው ብላ እንዲህ ቅውጥ ስታደርገው ነበረ። እነሱም ብሏል፣ አብርሽም ብሏል። በተለያየ ስልክ እየደወላችሁ አትጨቅጭቁኝ፣ ሩታ የእኔ ባለትዳር ነኝ ሚስቴ ይቻትና ብሎ አሳያቸው የሆነ ቀን ቪዲዮ ላይ። ምን እየሆናችሁ ነው? ሰው እኮ አይወደድም አይባልም፣ ይወደዳል። ግን በዚህ ደረጃ አሁን የሰውን ሰው ከሰው ላይ ለመውሰድ ይሄን አክል መጣጣር ጥሩ አይደለም። እረፉ። የእውነት በጣም ነው የሚደብረው፣ በጣም ይደብራል። እንዴት አይነት ጊዜ ነው የደረስነው guys? እውነት እኔ እንዴት ነው ከሰው የሰው ባል የሆነ ሰው የሰው ጓደኛ የሆነ ሰው እንዴት ነው እናንተ ፍቅር የሚይዛችሁ? እና ለማንኛውም ለደህንነቷ ሲባል እንግዲህ ወደ ፖሊስ ሄዳ ሪፖርት እንዳደረገች ሰምቻለሁ ማለት ነው። ይሄም ማድረግሽ ክፋት የለውም ሀይሚዬ፣ ጥሩ ነው ያደረግሽው። እንደውም እኔ ልልሽ ነበረ። ምክንያቱም አንዳንድ ሰው የሚዝቱ ሰዎች መጨረሻ ላይ ምን እንደሚያመጡ አይታወቁም እና በጣም ከባድ ነው፣ በጣም ከባድ ነው። እና ራስሽን ጠብቂ፣ አሁንም ቢሆን ራስሽን ጠብቂ፣ ትምህርትሽ ላይ ትኩረት አርጊ እና ደግሞ ብሩክን ደግሞ more ፍቅር ስጪው። ወንዶች ፍቅር ይወዳሉ። ፍቅር በደንብ ስጪው። እየሰጠሽው ነው። አሁንም ችግሩ የብሩክ ነው። ብሩክ ቶሎ ቅልጥፍ ብሎ ላንቺ ቀለበቱንም ለማሰር እንዲህ አብሮ ለመኖሩም እንግዲህ ያው ይመስለኛል ከኑሮ ውድነቱም ታውቂያለሽ። እንደገና ደግሞ ያው ስደተኛ ስትሆኝ ደግሞ ከአንድ ሀገር ወደ አንድ ሀገር ስትሄጂ ደግሞ ትንሽ ይከብዳል። አየሩም ወደ ስራ እስኪ እስኪገቡም ድረስ ምናምን ያም ያም ነገር ከብዶት ሊሆን ይችላል። ወንድ ልጅ አይደለ? እና ከዛ አንጻር እንድትረጁ ልሻለሁኝ። ሀይሚዬ ደግሞ ተረተሸዋል፣ ተረተሽው መሰለኝ በጣም treat እያደረግሽው በጣም እሱ እንዳይከፋ በጣም ብዙ ጥረት ታደርጊያለሽ። ግን አንቺ ደግሞ ብዙ የሚከፉሽ ነገሮች እንዳሉ ትላንት ተረድቻለሁኝ። ምክንያቱም በቃ አንቺ የፈለግሽው አሁን እንደዛ ሲልሽ ብዙ በቃ ተነስቶ ተንበርክኮ የሆነ ነገር እንዲያደርግልሽ ምናምን የእውነት ከልቡ ትፈልጊያለሽ እና ያን ነገሮች ባለመሆኑ ይመስለኛል እሱ ቃል ኪዳን ያደርግልሻል በእርግጠኝነት። እኛ ካልነው የማያደርግበት ምንም ምክንያት የለም። ራስሽን ጠብቂ። የሚያስፈራሩሽ ሰዎችን ደግሞ እንዳልኩሽ ስልኩን ወስደሽ ለፖሊስ በመስጠት ቴሌ ማስፈተሽ ይቻላል። ማን እንደሆነ የሚያስፈራራሽ ከነስሙ ከነ አድራሻው በማን ስልክ ቁጥር እንደወጣ ሲም ካርዱ። ስለዚህ ያን ያን ሁሉ በቀላሉ ማግኘት ስለሚቻል ይሄ ነገር ለሁላችሁም ይጠቅማል guys። በሆነ ሰው ስልክ ተደውሎ ኢሞ ካልሆነ በስተቀር ማለት ነው፣ የእናንተ ስልክ save አድርጎ የሚደውል ሰው ካልሆነ፣ በሆነ ስልክ ቀጥታ ተደውሎ የሆነ ሰው ካስፈራራችሁ ስልኩ ቁጥሩን ይዛችሁ ቴሌ መሄድ ነው። ቴሌ ላይ የማን እንደሆነ በቀላሉ ማወቅ ትችላላችሁ ማለት ነው፣ ጉዳት ሳይደርስባችሁ በፊት ማለት ነው። እና ሀይሚ ይሄንን ስላደረግሽ ስለሰማሁኝ በጣም ደስ ብሎኛል። ምክንያቱም ትላንት እንደዛ ደንግጠሽ ፈርተሽ ስላየውሽ ማለት ነው። እኔም በእውነት በጣም እያሳሰብሽኝ ነበረ። እና ፍቅራችሁ በጣም ደስ ይላል። ተረዳዱ፣ ተደጋገፉ። ነገ ሌላ ቀን ነው እና ሀይሚ ደግሞ አይክፋሽ። ሁሌ ቶሎ ቶሎ ነው የሚከፋሽ፣ ለምን እንደሆነ አላቅም። እስኪ አንድ ቀን ፈታ ብለሽ ፈገግ ብለሽ ነይ፣ እየሳቅሽ ነይ፣ በቃ የሆነ ሳትጨነቂ ነይ። እንደገና ወንድ ልጅ እንዲህ ማስጨነቅም ጥሩ አይደለም። ስልክህን አምጣ ልፈትሽ ምናምን ባትይው መልካም ነው። ምክንያቱም አንዳንድ ጊዜ ወንዶች የሚያስቡት ነገር አይታወቅም። እንዴ ምን አስባ ነው ምናምን እስከ ዛሬ አብሬያት እያለሁኝ ስለ እኔ ታውቃለች ብዙ አውርተናል ብሎ ሊያስብ ይችላል። እና ያን ነገር ባታደርጊ መልካም ነው ላለው ውዶችዬ። እንግዲህ ሙሉ እንደሰማችሁ ተስፋ አደርጋለሁ። ቪዲዮዬን like አድርጉ፣ like አትርሱ። Comment ላይ አስተያየታችሁን ስጡ። እስኪ ወደ ፖሊስ ሄዳ ሪፖርት ማድረጓ እንደኔ ያስደሰታችሁ ብቻ like አድርጉ፣ ሌላውን ተውትና ማለት ነው። Comment ጻፉልኝ። ለቤት አዲስ ከሆናችሁም subscribe አድርጉኝ። ሀይሚዬ አይዞሽ፣ ሁሉ ነገር ይስተካከላል፣ እኛ አለን ከጎንሽ። ቡሪክ ደግሞ ከኛ ውጪ አይወጣም፣ እኛ የምንለውን በደንብ ያዳምጣል። ስለዚህ አታስከፋት ብሩክ፣ አንተም ከጎኗ ሁን፣ አይክፋት፣ አታልቅስ። ሁሌ እንደከፋት እውነት እኔ ሁሌ በጣም ነው የምታሳዝነኝ እና ሁሌ እንደከፋት እና ለማንኛውም በሌላ ቪዲዮ እስከምንገናኝ ወዳጆቼ እወዳችኋለሁ፣ አከብራችኋለሁ። ሰላም ዋሉልኝ።